بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ተከታታይ የሆኑ አላህ ስብሓነሁ ወተዓላን ማምለክ በተመለከተ የተለያዩ ርዕሶችን እናነሳለን። አላህ ስብሓነሁ ወተዓላን በብቸኝነት ማምለክ በተመለከተ የተለያዩ ርዕሶችን እናነሳለን ኢንሻአላህ። አሁን የምናነሳው ምንድነው? የመጀመሪያው አንገት ላይ ገመድ ማንጠልጠል ወይ ደግሞ ለምሳሌ እኛ ሀገር የቡዳ መድኃኒት ተብሎ እርዝ ማንጠልጠል በቆዳ በታውቁት ከሆነ ለምሳሌ እኛ ሀገር በቆዳ ይሰፋና ውስጡ ያው የተለያየ ነገር ሊያደርጉበት ይችላሉ። ከቁርአን ውጭ ማለት ነው። አንዳንድ ነገር ያደርጉበታል። ከዛ ያንን ያደርጉና እጃቸው ላይ ያስራሉ ወይ እንስሳ ላይ ያስሩታል። የተለያዩ ነገሮችን ይጠቀማሉ። ያንን ያደርጉና ምን ይላሉ? መድኃኒት ነው ይላሉ። ማለት ለምሳሌ አይንናስ እንዳያመው ወይ ደግሞ ጂኒ እንዳያመው ወይ ሌላም በሽታ እንዳያመው መከላከያ ይሆናል ብሎ ያምናሉ። ከዛ ወይ በሽታ መከላከያ ይሆናል ብለው ያደርጉታል፣ ወይ ደግሞ በሽታው ከመጣም በኋላ በሽታው ማጥፊያ አድርገው እንደ ማጥፊያ ይሆናል ብለው አምነው ያደርጉታል። ስለዚህ ይሄ ሽርክ ነው። ዛለ ይሄ ሽርክ ነው፣ አይቻልም። በሁለት አይነት መልኩ ማየት ይቻላል። ለምሳሌ ያን ያንጠለጠለው ገመድ ወይ ያንጠለጠለው ነገር ብርም ይሁን ነሐስም ወይ እጁ ላይ ያሰረው ነገር ወይ እግሩ ላይ ያሰረው ወገቡም ላይ ይሰረው ብቻ ያን ነገር እሱ ራሱ ያድነኛል ብሎ ካሰበ ትልቁ ሽርክ ይሆናል። ምክንያቱም በአላህ ላይ የሚታመን እምነት በዛ ነገር ላይ አምኗል፣ ትልቁ ሽርክ ነው። ከእስልምና ጠቅሎ ሙሉ በሙሉ ያወጣዋል። ግን አይ አላህ ሱብሓነሁ ወተዓላ ነው የሚያድነኝ፣ ግን ይሄ ሰበብ ይሆናል ካለ ትንሹ ሽርክ ይሆናል። ምክንያቱም ሰበብ ያልሆነን ነገር ሰበብ አድርጓልና ትንሹ ሽርክ ነው ይሄ ማለት ነው። ሰበብ ያልሆነን ነገር ሰበብ ማድረግ ትንሹ ሽርክ ነው። እንዴት? ለምሳሌ ሰበብ የሆነና ያልሆነ እንዴት ነው የምናውቀው? አላህ ሱብሓነሁ ወተዓላ ቁርአን ላይ ያስቀመጠው ነገር ወይ ሐዲስ ላይ በሸሪዓችን በአጠቃላይ የመጣ ነገር ሰበብ ያደረገው ነገር ሰበብ ነው። ለምሳሌ ቁርአን መቅራት መድኃኒት ነው። ስለዚህ ይሄ በሸሪዓችን የተቀመጠ ነው። ይሄ ሰበብ ነው፣ ግልጽ ነው። ወይ ደግሞ ሰው ልጆች በተሞክሮ በልምድ ያገኙት ነገር ለምሳሌ መድኃኒት ሊሆን ይችላል፣ ላብራቶሪ ላይ ተሞካክረው ወይ ደግሞ በባህል ልምድ በባህል መድኃኒት ልምድ ተመራምረው በሙከራ የደረሱበት ሊሆን ይችላል። እነዚህ አሁን ሰበብ ናቸው፣ በልምድ የታወቁ ናቸው። ወይ ደግሞ ቁርአንን የመሳሰለ በሸሪዓችን የተቀመጠ ሸሪዓ መድኃኒት ነው ብሎ የነገረን ነገር እንደዚህ አይነቶቹ ውስጥ ሰበባቸው የታወቀ ነው፣ ይቻላል። እነዚህን መጠቀም ይቻላል። ማተወኩል አለላህ ማለት ነው፣ በአላህ ላይ እየተመካ ነው። ሰበብ ያልሆነ ነገር ግን ሰበብ ማድረጉ ትንሽ ሽርክ ነው። ለምሳሌ ገመድ ጅማት አምጥቶ ጅማት አስሮ አንገቱ ላይ ያድነኛል ብሎ ማመኑ ምንድን ነው ይሄ? አለ ሰበብ አይደለም። በሙከራ ምንም ነገር የሚያመጣው ነገር የለውም። ተጨባጭ ነገር በህዋሳችን የምንደርሰው ነገር የለውም። በሸሪዓችንም ምክንያት አድርጎ አልተቀመጠም። ስለዚህ አላህ ሱብሓነሁ ወተዓላ ሰበብ ያላደረገውን ነገር ሰበብ ያደረገ ይሄ ሽርክ እየሰራ ነው ማለት ነው። ምክንያቱም እንትን ከተባለ እኮ ሰውየው ብዙዎቹ እንዲያውም እንደዚህ የሚያስሩት ገመድ የሚያስሩ ምናምን በዛ ገመድ ላይ በዛ የሚያስሩት ነገር ላይ የሆነ እምነት ይጥላሉ። የሆነ እምነት አላቸው። እንደ ደረጃው እንዳልኩት ነው። ለምሳሌ ዝቅተኛው ሲሆን ምክንያቱም አላህ ነው የሚያድነኝ ብሎ የተወሰነ እሱ ሰበብ ነው ካለ ሰበብ ያልሆነ ነገር ሰበብ ሲያደርግ ትንሽ ሽርክ ይሆናል። ግን ሙሉ በሙሉ እሱ ያድነኛል ብሎ ካመነ ግን ያው ትልቁ ሽርክ ይሆናል ማለት ነው። እሺ ለዚህ ላልነው ሁሉ ምንድን ነው ማስረጃ? ለምሳሌ የተወሰነ ማስረጃ ባዶ ከምናወራ ቁርአን ላይ ለምሳሌ አላህ ሱብሓነሁ ወተዓላ ምን ይላል? قل أفرأيتم ما تدعون من دون الله إن أرادني الله بضر هل هن كاشفات عفوا هل هن كاشفات ضره። ስለዚህ አላህ ሱብሓነሁ ወተዓላ ሊጎዳኝ ቢፈልግ እናንተ የምትንጠለጠሉባቸው የምትለምኗቸው ሁሉ ያስወግዱላችኋል ወይ? ይሄ እንግዲህ استفهام إنكاري ነው ማለት አያስወግዱላችሁም። አላህ ሱብሓነሁ ወተዓላ ብቻ ነው የሚያስወግደው። ምን ማለት ነው? ይሄ መልእክቱ ምንድን ነው? ገመድ ብታንጠለጥል፣ እንጨት ብታደርግ፣ ይሄ ብታደርገው የምታስበው ነገር አላህ ሱብሓነሁ ወተዓላ ሰበብ ያላደረገው ነገር ሰበብ አይደለም ነው። ሌላው ደግሞ አላህ ነቢያችን ሰለላሁ ዐለይሂ ወሰለም ዕምራን ብን ሁሴን በዘገበው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ሰውዬ ቀለበት አስሮ አዩትኝ። ቀለበት አስሮ ሲያዩትኝ ከዛ ምን አሉት? ከነሐስ የሆነ ቀለበት አስሮ ሲያዩት ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? አውጥተህ ጣሏት አለ። ለምንድን ነው ያረከው ሲሉት ታሞ ነው ያደረገው። ከዛ አውጥተህ ጣላት አሉት። እች እኮ ምንም አታደርግልህም፣ በሽታ በበሽታ ላይ በሽታ ብትጨምርልህ፣ ድክመት ብትጨምርልህ እንጂ ምንም የምታመጣልህ ነገር የለም፣ አውጥተህ ጣለው አሉትኝ። ስለዚህ ምን ያሳየናል ማለት ነው? ስለዚህ ለመድኃኒት ብሎ ቀለበት ማሰር፣ አንገት ላይ የሚንጠለጠል ነገር ብረትም ነሐስም ይሁን ወይ ከባህር የወጣ ድንጋይ ተብሎ እንደዚህ አይነት ነገሮች መድኃኒት አድርጎ ማድረጉ አይቻልም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አሁን ሐዲስ ያነበብኩት ላይ እንደተከለከሉት ማለት ነው እንደከለከሉት።
ደግሞ አሁንም ዑቅብ ብን ዓሚር በዘገበው ሐዲስ፣ መርፉዕ የሆነ ሐዲስ ምን ይላል? እርዝ መድኃኒት ይሆነኛል ብሎ ያንጠለጠለ ሰው፣ እርዝ መድኃኒት ይሆነኛል ብሎ ያንጠለጠለ ሰው ምን ይላል? فلا أتم الله له፣ አላህ ሱብሓነሁ ወተዓላ አይሙላለት ጉዳዩን፣ በሽታውንም አያስወግድለት ነቢያችን ሰለላሁ ዐለይሂ ወሰለም ተራግመዋል። ስለዚህ እንደዚህ አይነት ነገሮችን ማድረግ አይቻልም ማለት ነው። ግልጽ አይደለ? ስለዚህ መድኃኒት ይሆናል ብሎ አንድ ሰው ቅድም እንዳልነው ነው። አሁን ይሄ እዚህ ብቻ እኮ አይደለም የሚሆነው። ለምሳሌ እጅ ላይ የምታንጠለጥለው ወይ ደግሞ አንገት ላይ የምታንጠለጥለው ወይ ጭንቅላት ላይ ይሰራ አዲስ ነገርም ሊመጣ ይችላል። ማንኛውም ነገር ባጭሩ እነዚህ መድኃኒት ይሆኑኛል ብሎ የሚያስብ ካለ ትልቁ ሽርክ ወይ ትንሹ ሽርክ ነው። እነሱ ራሳቸው ያድኑኛል ብሎ ካሰበ ትልቁ ሽርክ ነው። አላህ ነው የሚያድነኝ እነሱ ሰበብ ናቸው ካለ ትንሹ ሽርክ ነው። ምክንያቱም እነዚህ ባንጠለጥል መድኃኒት ሊሆኑ አይችሉም። ጠይብ፣ ስለዚህ አሁን በዚህ የተያያዘ ነገር ምናያለን። እሺ የተንጠለጠለው ነገር ቁርአን ቢሆንስ? ጠይብ፣ የተንጠለጠለው ነገር ቁርአን ከሆነ ከዑለማዎች ከሰለፎቻችን የፈቀዳለ የከለከለም አለ። የከለከሉት መድኃኒት የሚሆነው ቁርአን በመቅራት ነው እንጂ አስረ በማንጠልጠል አይደለም። በዛ ላይ ደግሞ በተለይ የሚታመሙት ህፃናት ከሆኑ ህፃናት ላይ ቁርአን ስታስር ቁርአኑን ክብር መቀነስ ነው። ሽንት ቤት ላይ ይሄዳል፣ ቆሻሻ ላይ ይንከባለላል ህፃን ልጅ። ስለዚህ ሊሸናበት ሊንጠባጠብ ይችላል ሽንት። ስለዚህ የቁርአንን ክብር መቀነስ ነው። በጥቅሉ ከሐዲሶችና ከቁርአኖችም ከተከታተለ አንድ ሰው የሚረዳው ምንድን ነው? ቁርአን መድኃኒት የሆነው በመቅራት ነው። ስለዚህ ቁርአን መድኃኒት ነው። ቁርአን ይቀራል፣ የታመመው ሰው ይቀረዋል፣ ወይ ውሃ ላይ ይቀራል፣ ውሃው ይጠጣል እንጂ የተጻፈ ቁርአን በማንጠልጠል መድኃኒትነታቸው የሚያስረዱ ማስረጃዎች የሉም። ስለዚህ ቁርአን ለመድኃኒትነት ብሎ ማሰሩ ተገቢ አይደለም። ሽርክ ነው አይደለም፣ ሽርክ አይደለም፣ ግን ተገቢ አይደለም። መድኃኒትነቱ የቁርአን ምንድነው? በመቅራት ነው። ግልጽ አለ። ስለዚህ ቁርአን በመቅራት ነው መድኃኒት የሚሆነው ማለት ነው። እና ሌላ ከመቅራት ጋር ደግሞ ተያይዞ አብረን ምን እናነሳለን? ለምሳሌ ከመቅራት ጋር አብሮ ምን ይያዛል? የማይታወቅ ቋንቋ አንዳንድ ሰዎች ለምሳሌ አይን ያስታሟል ወይ ጅኒ ይዞታል ይሉና የማይታወቅ ቋንቋ ያነበንባሉ። በሸሪዓችን የማይታወቅ ቋንቋ የሚያነበንቡ ከሆነ ይሄ ሽርክ ነው። ግልጽ አይደለ? ሽርክ ነው ይሄ። ለምሳሌ አንዳንዶቹ አሁን ሰምታችሁ ከሆነ ፕሮቴስታንቶች፣ ጴንጤዎች ዘንድ አሁን በማይታወቅ ቋንቋ ማውራት እንደ ተአምር ያደርጉታል። ሰው ሁሉ የማያውቀው ይሄ ተአምር አይደለም። ግልጽ አይደለ? የሰው ልጆች ከእንስሳዎች የተለየንበት ምክንያት እኛ መግባባታችን ነው፣ በቋንቋ ማውራታችን ነው። ከዛ ላይ የሰው ልጆች እርስ በርሳችን እናወራለን። አላህ ሱብሓነሁ ወተዓላ የለየን አንዱ ትልቁ ከእንስሳ የምንለይበት ምንድነው? ቋንቋ ነው። እንስሳቶች ይግባባሉ፣ ግን ቋንቋ የላቸውም። እኛ ቋንቋ አለን። ስለዚህ መሀል ላይ ገብቶ አንድ ሰው ዝም ብሎ ሌላ ሩር ብሎ የሌላ ነገር በመለፍለፉ ተአምር አይደለም ይሄ። ግልጽ አይደለ? የሚግባባ ነገር መግባባት በምንችለው ቋንቋ ነው የምናወራው። ጠይብ፣ ስለዚህ ምንነቱ ነው ተአምርነቱ ግልጽ አይደለ? አሁን ሰውየው ሰዎቹ የማያውቁት ቋንቋ ሆነ ምንም ተአምርነት ምንም ነገር የለውም። እንዲያውም ሰዎች እነሱ የሚጠቀሙበት ለማጭበርበር ነው። ግልጽ አይደለ? ለማጭበርበር ነው። እነሱ ለማጭበርበር ይጠቀሙበታል። በአጭሩ ምንድነው የታመመ ሰው ላይ ሩቃ ቀራለሁ ብሎ የማይታወቅ ቋንቋ ከለፈለፈ ብዙ ጊዜ የማይታወቅ ነገር የሚለፈልፉት የጅኒ የአጋንንት ስም ይጠራሉ፣ የሰይጣን ስም ይጠራሉ። ስለዚህ በማይታወቅ ቋንቋ አድናለሁ የሚል ከሆነ የሚለፈልፍ ከሆነ ይሄ ያው የሽርክና የጥንቆላ ጋር የተያያዘ ነው፣ አይፈቀድም በሸሪዓችን ማለት ነው። የሚቀራ እንደ መድኃኒት የሚቀራው ምንድነው? ቁርአንና የነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶች አሉ፣ ዚክሮች አሉ፣ እነሱ ናቸው እንጂ የማይታወቅ ቋንቋ የሚለፈልፍ ከሆነ አይቻልም። በሸሪዓችን ያው ተአምር ሆኖ የመጡት እንደምታውቁት የሱራዎች መጀመሪያዎች አሉ። አሊፍ ላም ራ፣ አሊፍ ላም ሚም የተወሰኑ ለቁረይሾች መልእክት ማለት እነሱ የማያውቁት ነገር እንዳለ ለማስረዳት አላህ ሱብሓነሁ ወተዓላ ሐርፎች አሉ የተገጣጠሙ እንጂ ከዛ ውጭ ያለው ቁርአን እንደሚታወቀው ቢሊሳኒን ዓረቢይ ሙቢን ግልጽ በሆነ በአረብኛ ቋንቋ ወርዶ ሰው የሚገባው የምንግባባበት የምንረዳው አድርጎ ነው ያወረደልን። ጠይብ፣ ስለዚህ ዛሬ ያየነው ደርስ ምንድን ነው? ዛሬ ያየነው አላህ ሱብሓነሁ ወተዓላን በብቸኝነት ማምለክ በተመለከተ እና ማጋራት በሱ ላይ ማጋራትን በተመለከተ የተለያዩ ነጥቦች እናነሳለን። ዛሬ ያየነው ምንድን ነው ማለት ነው? ለመድኃኒት ብሎ ማለት መድኃኒት ሲባል ከጂኒም ሊሆን ይችላል፣ ከቲቢም ሊሆን ይችላል፣ ከበሽታ ማንኛውም በሽታ በሽታው ሕሲ ሊሆን ይችላል፣ ማዕነዊ ሊሆን ይችላል። ሕሲ ማለት በስሜት ሕዋሳት የምንደርስበት በሽታ፣ ላብራቶሪ ሐኪም ቤት ሂደህ የሚደርሱበት በሽታ፣ ወይ ደግሞ ማዕነዊ ማለት ደግሞ በሽታው ላብራቶሪ ሂደህ ቢመረምሩ 30 ጊዜ ቢገለባብጡ ደምህን ጅማትህን ምን በሽታ አይገኝም። ግን በሽታው ትርጉም መንፈሳዊ በሽታ ማለት ነው። መንፈሳዊ በሽታ ይሁን ቁሳዊ በሽታም ይሁን መድኃኒቱ አንድ ሰው መድኃኒቱ ምንድን ነው? ሰበብ አላህ ሱብሓነሁ ወተዓላ ሰበብ አድርጎ ያስቀመጠው ነው። አላህ ሱብሓነሁ ወተዓላ ሰበብ አድርጎ ያስቀመጠው ስንል ምን አይነት ነው? ሁለት ናቸው። አንደኛው የሰው ልጆች በልምድ በሙከራ የሚደርሱበት መድኃኒት አለ፣ ልክ ላብራቶሪ ላይ መድኃኒት ቀምመው እንደሚሰሩት። ሁለተኛው ደግሞ ቁርአንና ሐዲስ ላይ መድኃኒት ነው ብሎ የነገረን፣ ቁርአን ቅሩ መድኃኒት፣ ማር መድኃኒት ነው ብሎና እንደዚህ እንደዚህ። ከነዚህ ውጭ ግን ሰበብ ያልሆነን ነገር ሰበብ ያደረገ ሰው ሁለት አይነት ነው። አንደኛው ያንን ያንጠለጠለውን ነገር ሙሉ በሙሉ ያድነኛል ብሎ በሱ ከተንጠለጠለ ትልቁ ሽርክ ነው። ልክ እኛ ሙስሊሞች አላህ ላይ እንደሚንጠለጠሉት እሱ ገመዱ ላይ ተንጠልጥሏል። ይሄ ትልቁ ሽርክ ነው፣ ያስከፍረዋል። ነገር ግን ሁለተኛው ደግሞ ምን አይነት ነው? አላህ ነው የሚያድነኝ፣ መድኃኒቱ አላህ ሱብሓነሁ ወተዓላ ነው፣ ይሄ ገመዱ ሰበብ ነው ካለስ አላህ ሰበብ ያላረገውን ሰበብ አድርጓል። ትንሹ ሽርክ እየሰራ ነው ማለት ነው። ትንሹ ሽርክ ነው። ትንሹ ሽርክ ደግሞ ትልቅ ወንጀል ነው። አላህ ሱብሓነሁ ወተዓላ ሽርክን አይምርም። إن الله لا يغفر أن يشرك به። ትንሹ ሽርክ ይሁን ትልቁ ሽርክ አላህ ሱብሓነሁ ወተዓላ አይምርም። ግን ትንሹ ሽርክ ከእስልምና አያስወጣም፣ ጠቅሎ ከእስልምና አያስወጣም። ስለዚህ ይሄ ነው። ሌላ ደግሞ ሁለተኛ ያነሳነው ነጥብ ምንድን ነው? እንደ መድኃኒት የሚቀራው ቁርአን ነው። የነቢያችን ሰለላሁ ዐለይሂ ወሰለም ዚክሮች ናቸው፣ ዚክር ነው። ከዚህ ውጭ በማይታወቅ ቋንቋ መድኃኒት አረጋለሁ ብሎ የሚለፈልፍ ከሆነ፣ በማናውቀው ቋንቋ ከለፈለፈ ይሄ ጠንቋይ ድግምተኛ ነው ማለት ነው። ግልጽ አይደለ? ይሄ ተአምር አይደለም ማለት ነው። ስለዚህ ፓስተሮች፣ ጴንጤዎች ወጥቶ በማይታወቅ ቋንቋ መድኃኒት ብሎ ቢለፈልፉ ይሄ ጥንቆላና ድግምት የጅኒ ስም እየጠሩ ነው። ወይ ደግሞ አንዳንዱ ሰው ደግሞ ሙድ የሚይዛለ ማለት ነው፣ ያጭበረብራል። ዝም ብሎ አፉ እንዳመጣለት ለፍልፎ የሰው ገንዘብ የሚበላ አጭበርባሪ ይሆናል ማለት ነው። ስለዚህ ይህንን ነጥብ አንስተናል። ኢንሻአላህ ሌላ ጊዜ ደግሞ በሌላ ርዕስ እንገናኛለን። ወላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።